በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክስ ማለት ምን ማለት ነው? ኦርቶዶክስ የሚለው ቃል የግሪክ ቃል ሲሆን የተቀናበረው ኦርቶና ዶክስ የሚለው ሁለት ቃላት ነው። ትርጉምም ኦርቶ ማለት ቀጥተኛ፣ ትክክለኛ ማለት ሲሆን ዶክስ ማለት ደግሞ እምነት ወይም ሃይማኖት ማለት ነው። በአንድነት ሲሆን ቀጥተኛ፣ ትክክለኛ እምነት ወይም ሃይማኖት ማለት ነው። ኦርቶዶክስ የሚለው ቃል ለመጀመሪያ ጊዜ አገልግሎት ላይ የዋለው በ325 ዓመተ ምህረት በኒቂያ ጉባኤ ላይ ነው። በኒቂያ ወልድ ፍጡር ነው የሚለውን የአርዮስ የክህደት ትምህርት ለማውገዝና ሃይማኖታቸውን ለማጽናት የተሰበሰቡ ሃይማኖታቸው የቀና 318ቱ ሊቃውንት ይህን ቃል የተጠቀሙት ሐዋርያት ያስተማሯት ሃይማኖት ቀጥተኛና ትክክለኛ ናት ለማለት ነው። ሌሎች እንደ አርዮስ ክህደት ያሉት በየዘመኑ የሚነሱት ልዩ ልዩ አዳዲስ ትምህርቶች የምንፍቅና መሆናቸውን ለማረጋገጥ ይችን ሃይማኖት ኦርቶዶክስ ብለዋታል። በዘመናችን የቋንቋ አጠቃቀምም ኦርቶዶክሳዊ መንገድ ማለት ቀጥተኛ፣ የተለመደ፣ የታወቀ የችግር አፈታት ሲሆን ኢኦርቶዶክሳዊ ማለት ደግሞ ከተለመደው ከታወቀው ወጣ ያለ የችግር አፈታት ማለት ነው። ከዚህ ውጪ ይህን ቃል አንዳንዶች ግትርነት ወይም ለለውጥ ያልተዘጋጀ የሚለውን ለመግለጽ ሲጠቀሙት ይታያል። ይህ ግን በሂደት የመጣ የትርጉም መዛባት ተደርጎ ሊወሰድ ይችላል። ተዋህዶ የሚለው ቃል ከልሳነ እግዚእ የመነጨ ቃል ነው። ትርጉሙም አንድ ሆኖ ማለት ነው። በዚህ ትርጉም ውስጥ አንድ የሆኑት መለኮታዊና ሰብአዊ ባህሪ ወይም መለኮትና ትሰብእት ናቸው። በዚህ መሰረት የተዋህዶ ትርጓሜ በአጭሩ ወልድ ዋህድ የሚለው ነው። ክርስቶስ ሰው የሆነው ያለ ሚጠት ወይም ያለ መመለስ፣ ያለ ውላጤ ወይም ያለ መለወጥ፣ ያለ ቱሳኤ ወይም ያለ መቀላቀል፣ ያለ ትድምርት ወይም ያለ መደመር፣ ያለ ቡአዴ ወይም ያለ መለያየት፣ ያለ ህድረት ወይም ያለ ማደር ነው። ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል የሆነው በተዋህዶ ነው። ስለዚህ ተዋህዶ የሚለው ቃል ክርስቶስ ሰው የሆነበትን ምስጢር የሚገልጽ ታላቅ ቃል ነው። ክርስቶስ ሰው የሆነው በተዋህዶ ነውና። ኦርቶዶክስ ተዋህዶ ማለት ኢየሱስ ክርስቶስ በተዋህዶ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ ወይም ስግው ቃል ነው ብላ የምታምን ቀጥተኛና ትክክለኛ እምነት ወይም ሃይማኖት ማለት ነው። ይህም ነቢያት የተናገሩትን፣ ኢየሱስ ክርስቶስ በወንጌል ያስተማረውን፣ ሐዋርያት የሰበኩትን፣ ሊቃውንት ያመሰጠሩትን አስተምህሮ መሰረት ያደረገ ከሐዋርያት ወይም ከመጀመሪያዎቹ ክርስቲያኖች በቀጥታ ከትውልድ ወደ ትውልድ እየተላለፈች ከእኛ ትውልድ ስለደረሰች ቀጥተኛ ናት። ያልተበረዘች፣ ያልተለወጠች፣ ያልተከለሰች ስለሆነችም ትክክለኛዋ እሷ ናት። በማቴዎስ 16 ቁጥር 16 እስከ 18 ላይ ኢየሱስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቀ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉ። እርሱም እናንተስ እኔን ማን እንደሆን ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለም ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም ይላል። ተዋህዶ ወይም ወልደ ዋህድ የሚለው ይህን የጴጥሮስን እምነት የሚያመለክት ነው። ጌታችን እንዳረጋገጠው ይህች የጴጥሮስ እምነት አለት ናት ይላል። ቤተ ክርስቲያናችንም በቀጥታ በዚህ እምነት ወይም አለት ላይ የተመሰረተች ስለሆነች ኦርቶዶክስ ተዋህዶ ትባላለች። ይህች አለት የምትለወጥ የምትዳሰስ አይደለችም። ቤት ሲታደስ እንኳን መሰረቱ አይታደስም። ሃይማኖት መሰረት ነው። ምግባር ደግሞ ግድግዳውና ጣሪያ ነው። ቤት ቢያረጅ ጣሪያና ግድግዳው እንጂ መሰረቱ አይታደስም። መሰረቱን ለማደስ መሞከር ቤቱን ሙሉ በሙሉ አፍርሶ እንደገና መስራት ነው። ስለዚህ መጽሐፍ ቅዱስ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው።
አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 11 ይላል። በዚህ መሰረትነት ላይ የጸናች ሃይማኖት ሰውን ታድሳለች እንጂ እርሷ አትታደስም። የነፍስና የስጋ ተዋህዶ ነፍስና ስጋ አንድ ሰው ይባላል እንጂ ሁለት አይባልም። የብረትና የእሳት ተዋህዶ ብረት በእሳት ሲግል የጋለ ብረት እንጂ ይህ ብረት ነው፣ ይህ ደግሞ እሳት ነው ተብሎ አይለይም። የሲና ሐመልማል እሳቱ ሐመልማሉን ሳያቃጥለው ሐመልማሉ እሳቱን ሳያጠፋው በአንድነት ወይም በተአቅቦ መታየታቸው የተዋህዶ ምሳሌ። የተዋህዶን አስተምህሮ የተቀበሉት ኦሪየንታል አብያተ ክርስቲያናት ይባላሉ። እነዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን፣ የአርመንያ ኦርቶዶክስ ቤተ ክርስቲያን፣ የሶሪያ ኦርቶዶክስ ቤተ ክርስቲያንና የህንድ ኦርቶዶክስ ቤተ ክርስቲያን ናቸው። እነዚህ ጉባኤ ኬልቄዶንን የማይቀበሉ የምስራቅ ኦሪየንታል አብያተ ክርስቲያናት በዶግማቸው አንድ ናቸው። አንዳንድ ወገኖች ኦርቶዶክስ የሚል ቃል በመጽሐፍ ቅዱስ ውስጥ የለም ሲሉ ይደመጣሉ። ነገር ግን በትንቢት በመንገድ ላይ ቁሙ ተመልከቱትም፣ የቀደማችሁንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። በአዲስ ኪዳንም ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘለዓለም ያው ነው። ይህ የሚያሳየው አንዲት ቀጥተኛ መንገድ ወይም ሃይማኖት እንዳለች፣ እርሷም ኦርቶዶክስ ተዋሕዶ ነው። ይህን ስንልም በመረጃና በማስረጃ ነው። የእውነተኛዋንና የቀጥተኛዋን መንገድ እግዚአብሔር ይምራን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን የልዑል እግዚአብሔር ስም የተመሰገነ ይሁን። አሜን።